በየቀኑ አዳዲስ ድራማዎችና ፊልሞች ወደሚለቀቁበት ፕሎት ቢትስ ቻናል እንኳን በደህና መጣችሁ ክቡራትና ክቡራን። ዛሬ ደግሞ የተወዳጁን የወፍ ጎጆ ድራማ ክፍል 17 ይዤላችሁ መጥቻለሁ። እስካሁን ይህን channel subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑ። ይህንንም ቪዲዮ like ማድረግ እንዳይረሱ። ሀሳብ አስተያየት ካላችሁ በ comment ብታስቀምጡልኝ ለማዳመጥ ዝግጁ ነኝ እያልኩ በቀጥታ ወደ ድራማው እናመራለን። የራት ግብዣው ተጠናቆ እነ ሩቻን ወደ ቤታቸው ተመልሰዋል። አባትየው ሶመርን አንዴ ላናግር ብሎት ወደ ሳሎን ተያይዘው ሄዱ። ሳዲቅና ነስሪንም እቃ እያነሳሱ ነው። ነስሪን ሳዲቅ አንድ ነገር ልጠይቅህ፣ አቶ ዙር እንዴት ስለ ፋቲ ሱቅ ሊያውቅ ቻለ? ሂክመትን ሲያናግረው ሰማሁ አለችው። ሳዲቅም አይዞሽ ምንም የሚያሳስብ አይደለም፣ ካፌ ውስጥ ሲያወራ ሰምቶት ነው አላት። እሷም እንዳያወራቸው ብቻ አለች። ኦዙር ሶመርን ይቅርታ እየጠየቀው ነው። ምንም እንኳን ልጅ አባትነትን ሊማር የሚችለው ከአባቱ ቢሆንም እኔ ግን ጥሩ ምሳሌ የሚሆን አባት አልነበረኝም። ምናልባት በዚህም ምክንያት ለአንተ ጥሩ ምሳሌ አልሆንኩልህም። ለዚህም የንዴቴን ጅራፍ ሁላ አንተ ላይ በማሳረፍ እስከዛሬ ላደረግኩብህ ነገርና ለፈጠርኩብህ ሕመም ሁሉ ከልቤ ይቅርታ ጠይቃለሁ አለው። ሶመር በመጀመሪያ ትንሽ ቢያመነታም በኋላ ግን አባቴ ብሎ አቀፈው። ከዛም እኔ ራሴ እኮ አባት ልሆን ነው አለው። ኦዙር ደስ ብሎት ቱርካን አረገዘች እንዴ ብሎ ሲጠይቀው ሶመር ግን ሚኔ ናት አለው። ኦዙር በድንጋጤ ውስጥ ቃላት ፈልጎ ማግኘት አልቻለም ነበር። ቱርካን መኝታ ክፍሏ አልጋ ውስጥ ባለቤቷ ሶመርን እየጠበቀች ነበር። ልክ ሶመር በሩን ከፍቶ ሲገባ እንደተኛ ሰው አይኖቿን ጨፈነች። ሶመር ልብሱን ቀየረና እንዳይቀሰቅሳት በጥንቃቄ ካጠገቧ መጥቶ ተኛ። ቱርካን አይኖቿን ገለጠችና ስለ ምሽታቸው ልታመሰግነው ስትጀምር ሶመር ኃላፊነቴን ብቻ ነው የተወጣሁት፣ ሌላ ምንም የለውም ብሎ ከበረዶው በቀዘቀዙ ቃላቶቹ አቋረጣት። ደህና ደሪ ብሎ ጀርባውን ሰጥቷት ተኛ። ዳሪያና ዶኑሽ ወደ ትምህርት ቤት ሲመጡ ሰርዳንንና ዴሊክን አግኝተዋቸው ሰላምታ ተለዋወጡ። ዳሪያ ግን ትኩረቷ ሙሉ ለሙሉ ከሞተር ሳይክሉ ላይ እየወረደ የነበረው ሀካን ላይ ነው። ሀካን የሆነች የተጣጠፈች ደብዳቤ የምትመስል ነገር አግኝቶ እያነበበ ነው። ወረቀቱ ዳሪያ ለዶኑሽ ስጦታ ከሰጠቻት diary ገጾች ጋር ይመሳሰላል። ሳዲቅ ከባንክ ቤት ብድር ወስዶ በፍጥነት ፋቲን ፈልጎ ብሩን እንደሚሰጠው ለሂክመት ነግሮት ስልኩን ዘጋው። አንድ የፊት ጭንብል ያጠለቀ ሰው ግን እየተከታተለው ነበር። ሰውየው ብሩን ከሳዲቅ እጅ መንጭቆ ለማምለጥ ሲሞክር ሳዲቅ በተቻለው አቅም ለማስጣል ቢታገልም አልቻለምና ሰውየው ብሩን ነጥቆ ሳዲቅን ጥሎት ከፊት ለፊት እየጠበቀው የነበረው መኪና ውስጥ ገብቶ አመለጠው። ሳዲቅ ባለ በሌለ ጉልበቱ ከመኪናው ኋላ ቢሮጥም ሊደርስበት አልቻለምና እድሉን አማረረ። ሰውየው መኪና ውስጥ እየጠበቀው ለነበረው ፋቲ ገንዘቡን አስረከበው። ሶመር ከእንቅልፉ ሲነቃ ቱርካን ካጠገቡ አልነበረችም። ወደ ሳሎን ሲወርድ ሩቻን ቱርካንስ መታ ቁርስ አትበላም እንዴ አለችው። እሱም አረ እኔ እንጃ ስነሳ አጠገቤ አልነበረችም፣ ቁርስ ልትበላ የመጣች መስሎኝ ነበር አላት። አይላም ቀልጠፍ ብላ ቱርካን በጠዋት ከቤት እንደወጣችና የት እንደሄደች እንደማታቅ ነገረቻቸው። ሩቻን ሶመርን የት ልትሄድ ትችላለች አለችው። ሚኔ ወደ ውጪ ለመውጣት ራሷን እየስተካከለች እያለ በሩ ተንኳኳ። ሄዳ ስትከፍት ቱርካንን ፊት ለፊት ስታያት ደነገጠች። ቱርካንም በጠዋት ልረብሽሽ አልፈለግኩም ነበር፣ ግን ጊዜ ካለሽ ስለ ሶመር ላዋይሽ ፈልጌ ነው አለቻት። ሚኔ ቱርካንን ወደ ውስጥ አስገብታት ቡና እያፈላችላት ነው። ቱርካን ቤቷን አደነቀችላት። ሚኔ kitchen ቤት ውስጥ ፍሪጇ ላይ የተለጠፉትን አልትራሳውንድ ውጤቱን ጨምሮ ከሶመር ጋር የተነሳቻቸውን ፎቶዎች አስተውላ ቱርካን እንዳታያቸው ሰጋች። በድንገት አቅለሽልሿት ህቅ ሲላት ቱርካን ምን ሆንሽ ብላ ወደ እሷ ልትመጣ ስትል ሚኔ ምንም አይደለም ማረ እያለች ተጣድፋ የ kitchen ቤቱ በር ላይ ቆመች። ጠዋት ትንሽ አቅለሽልሾኝ ነበር፣ አሁን ይጠፋል አለቻት። ቱርካንም አርግዘሽ እንዳይሆን በሚል ፈገግ አለች። ሚኔ ግን አይ እንደዛ አይደለም፣ ጠዋት ላይ የሆነ መድኃኒት ወስጄ ነበር፣ የእሱ ተጽዕኖ ነው አለቻት። ቱርካን እንደዛ ከሆነ እሺ ታዲያ ቡናውን እኔ ላፍላዋ ብላ ልትገባ ስትል ሚኔ መንገድ እየዘጋች አረ ደህና ነኝ እኔ ራሴ አፈለዋለሁ አለቻት። ሩቻን ሶመርን እቺ ልጅ በዚህ ጠዋት የት ልትሄድ ትችላለች? ተጣልታችሁ ነበር እንዴ ብላ እያፈጠጠችበት ነው። እሱ ግን እኔ ምንም የማውቀው ነገር የለም፣ ምን ነው ስለ ሚኔ ያወቀች ሰዓት እዚህ ቤት ለደቂቃ እንደማትቀመጥልሽ አውቀሽ ፈራሽ እንዴ አላት። እሷም ቱርካን እኔ እስከፈለግኩት ጊዜ ይሄን ቤት ጥላ መሄድ አትችልም፣ አንተ እንዳይታወቅብህ የፈራው ነገር ካለ ተናገር አለችው። ሶመር ምን ለማለት ፈልገሽ ነው ሲላት ኦዙር ምንድን ነው በጠዋቱ የምትጨቃጨቁት እያለ መጣ።
ሩቻን ቱርካን በጠዋት የት ሄዳ እንደሆነ እየጠየቅኩት ነው አለች። ኦዙርም walk ልታደርግ ወጥታ ይሆናላ፣ ምንድን ነው እስረኛ አይደለችም እኮ ብሏት ሰራተኛው አይላን ለእኔና ለሶመር garden ውስጥ ቁርስ አቅርቢልን ብሏት ተያይዘው ወጡ። ሩቻን አይላ ላይ ለቱርካን ስለዛ ጉዳይ የነገርሻት ነገር አለ እንዴ ብላ አፈጠጠችባት። አይላ አረ በፍጹም ለማንም ትንፍሽ አላልኩም፣ ረስቼው ነበር ሁላ አለቻት። ሩቻንም እና ልጅቷ ወዴት ሄደች? ከዛሬ ጀምሮ በደንብ ተከታተያት፣ ገባሽ? ልድገምልሽ፣ ቱርካን መስማት የሌለባትን ነገር ብትሰማ ከአንቺ ራስ አልወርድም ብላ የነሶመርን ቁርስ እንድታቀርብ ሰደደቻት። ሚኔ ለቱርካን ቡና ቀረበችላትና እሺ ባክሽ ስለ ሶመር ምን ልታናግሪኝ ነበር አለቻት። ቱርካንም እሷ ከእህቶቿና እናት አባቷ ጋር ካደገችበት በፍቅር የተሞላ ትንሽ ግን ቆንጆ ሞቅ ያለ ቤት አንጻር አሁን ከሶመር ጋር ያለችበት ሁሉ ነገር የቀዘቀዘበት ቤት እንዳስጨነቃት ነገረቻት። ሶመር ፍቺ እንደሚፈልግም ጨመረችላት። ሚኔም እንግዲህ በግልጽ ልንገርሽ ቱርካን፣ ሁለታችሁም የተለያየ ዓለም ውስጥ ነው ያላችሁት። የኔን ታሪክ እንዳጫወትኩሽ ፍቅር የሌለበት ትዳር ውስጥ መቆየት ስቃይ ነው ትርፉ። አንቺ ደግሞ በጣም ቆንጆ ሴት ነሽ፣ ፍቺ የዓለም ፍጻሜ አይሆንብሽም፣ እመኚኝ አለቻት። ቱርካን እኔ ተስፋ ስለመቁረጥ እያወራው አይደለም፣ የፍቺ ወረቀቱንም አልፈረምኩም አለቻት። ሚኔም ቢሆንም ግን መፋታት ይፈልጋል፣ ከማያፈቅርሽ ሰው ጋር እንዴት ነው መኖር የምትችይው አለቻት። ቱርካንም በተስፋ ነዋ፣ ሌላ ምን አማራጭ አለኝ አለቻት። ሚኔ ይቅርታ አድርጊልኝና የምትናገሪው ነገር ሞኝነት ይመስለኛል አለቻት። ቱርካንም እኔ እንዳንቺ አይደለሁም ሚኔ፣ እኔ ያደግኩበት ቤት ውስጥ ትዳር አይፈርስም፣ የፈለገ ችግር ቢኖር በጊዜ ሂደት ይፈታሉ። ገና የመንገዱ ጅማሬ ላይ እያለው አላቋርጥም አለቻት። ሶመር እና ኦዙር ቁርሳቸውን እየበሉ ሶመር ከሚኔ ጋር ልጃቸውን ይዘው ከሀገር ጥለው ወጥተው በሰላም ለመኖር ያለውን እቅድ ለኦዙር አጫወተው። አባትየውም ልጄ ይህን የሚያክል ፋብሪካ እኮ አብረን የገነባነው ለአንተ ነው፣ ጥለከን እንዴት ትሄዳለህ ሲለው ከሚኔ ጋር የተረጋጋ ህይወት እስከ መሰረት ድረስ ሌላ አማራጭ የለኝም አለው። ቱርካን ምንም ነገር ሳልሞክር ትዳሬ ፈረሰ ብዬ ወደ እናቴ ቤት መሄድ አልችልም አለቻት። ሚኔ ለቤተሰብሽ ብለሽ ትልቅ ስህተት እየሰራሽ ነው። ሶመር ውጭ ሀገር ድረስ ሄዶ የተማረ ሰው ነው። አንቺ ግን ከእናት ከአባትሽ ቤት የወጣሽው አሁን ነው። ከተስፋ ውጪ ምንም ነገር የለሽም አለቻት። ቱርካንም ፍቅር ምንም ገደብ የለውም አይገመትምም፣ ተስፋ ከማድረግ ውጪ ምንም አማራጭ የለኝም አለቻት። ሚኔ ቱርካን የምታወራው ነገር romantic ቢሆንም ወደ ገሃዱ ዓለም እውነታ መመለስ እንዳለባት፣ እሷ አልፈርምም ስላለች ብቻ ሶመር እንደማይለሳለስ ይልቁኑ ሌላ ሴት ፈልጎ እንደሚሄድ ጠጠር አድርጋ ነገረቻት። ቱርካን ግን አይሆንም፣ ሶመር እስከማውቀው ድረስ እንደዚያ አያደርግም አለቻት። ሚኔም በምን ታውቂያለሽ? ገና እኮ እየተዋወቅሽው ነው፣ ይሄኔ አስቀድሞም ሌላ ሴት አግኝቶ ይሆናል አለቻት። ሚኔ ቱርካን የሞኝነት ህልሟን ትታ ፍቺውን እንድትቀበል ለማድረግ እየጣረች ነው። ቱርካን አንቺስ አፈቀርኩት ያልሽው ሰው የት ነው ያለው ብላ ጠየቀቻት። ሚኔም እዚሁ ነው ያለው፣ አንዳንድ ጥቃቅን ነገሮቹን እንደጨረሰ አብረን እንኖራለን አለቻት። ቱርካንም ለእነሱ እሷን ደስ እንዳላት ነገረቻት። ከዛም ሚኔ የምትፈልጊው ነገር ካለ ደውይልኝ፣ chat ማድረግም እንችላለን ብላ ስልክ ቁጥሯን ጽፋ ሰጠቻት። ያንቺንም ስጪኝ ስትላት እኔ ሞባይል ስልክ የለኝም፣ በቤት ስልክ ግን ደውልልሻለሁ አለቻት። ነስሪን ከገበያ ስትመለስ ኤፍራን መንገድ ላይ አግኝቷት ሌባ ሳዲቅን አጋጥሞት ፖሊስ ጣቢያ ሄዶ እንደነበር ነገራት። ነስሪንም በድንጋጤ ወደ ሳዲቅ ስራ ቦታ ገሰገሰች። ሳዲቅና ሂክመት ከፖሊስ ጣቢያ ተመልሰው ቢሮ ውስጥ እየተወያዩ ነው። ሳዲቅ ከተወሰደበት ይልቅ ፋቲን እንዴት ጊዜ እንዲሰጠው ሊያሳምነው እንደሚችል ጨንቆታል። በዚህ ላይ ደግሞ የባንኩ ዕዳ ተጨምሮበታል። ሳዲቅ ሂክመትን እንደው አደራህን ለነዛት እንዳትነግራት፣ ለነስሪን ነው ቀጥታ ሄዳ የምትነግራት አለው። ሂክመት አታስብ፣ ችግር የለውም ችግር የለም ሲለው ነስሪን ሳዲቅ ሳዲቅ ምን ሆንክ እያለች እየሮጠች ገባች። ትንፋሽ አጥሯታል። እግሯን ብርክ ብርክ ብሏት ተቀመጠች። ሌባ እንዳጋጠመው ኤፍራን ሲነግራት እየሮጠች እንደመጣች ነገረችው። ሳዲቅም አይ ኤፍራን እያለ ውሃ ሰጣት። እንዴት ነህ ግን አንተ ስትለው አረ ደህና ነኝ፣ ኤፍራን አካብዶ ነግሮሽ ይሆናል እንጂ በቃ የሆነ ኪስ አውላቂ የኪስ ቦርሳዬን ሊነጥቀኝ ሞክሮ ነበር አላት። ነስሪን ወይኔ ጉዴ እና ወሰደው ብላ ስትጠይቀው አረ አልወሰደውም፣ እንዲሁ ለማንኛውም ብለን ከሂክመት ጋር ፖሊስ ጣቢያ ሄደን ሪፖርት አደረግን አላት። ሂክመትም አዎ አዎ ደህና ነው፣ እንዲሁ ሌባው እንዲያዝ ብለን ነው ብሎ አረጋጋት። ነስሪንም እኔ እኮ ከስራ እራት ላዘጋጅ በጊዜ ወጥቼ ከገበያ ስመለስ ኢፍራን ሲነግረኝ በድንጋጤ ልቤ ልትወጣ ነበር ብላ ውሃዋን ጠጣች። ከዛም በቃ ደህና ከሆንክማ ልሂድ፣ ነዛትን ሰላም በልልኝ እያለች ወጣች። ሳዲቅ ወይኔ ኤፍራን ላገኘው ብቻ እያለ ነው። ሀካን basketball training ላይ ሳለ ዳሪያ ቀስ ብላ የወንዶች ልብስ መቀየሪያ ውስጥ ገብታ ከሀካን ቦርሳ ውስጥ ደብዳቤውን አውጥታ አነበበችው። እንዴት ነህ የኔ ጆርዳን? ካየሁ ጀምሮ በልቤ ትርታ ምክንያት አይኖቼን ካንተ ላይ ማንሳት አልቻልኩም። የዚህች ሚስጥራዊ አፍቃሪህን ማንነት ለማወቅ ጓጉተህ ከሆነ አንድ ጨዋታ እንጫወታለን። ጨዋታውም አይኖቼ አንተ ላይ ናቸው የሚል ይሆናል የሚል ይዘት ያለው ደብዳቤ ነው። መጨረሻ ላይም D ተብሎበታል። ዳሪያ እምባ እየተናነቃት ዶኑሽ አለች። ዶኑሽ የባስኬትቦል ልምምዱን እየተከታተለች ነበር። ዳሪያ እየበረረች መጣች። በጣም ጎበዝ ነሽ አንቺ፣ የድብብቆሽ ፍቅር ምናምን ትጫወቻለሽ። አንቺ እህቴ ሳትሆኚ እባብ ነሽ፣ ከጀርባዬ ትጀናጀኛለሽ፣ በጣም ነው የምታስጠይው ብላት ሄደች። ዶኑሽ ዳሪያ ቆይ አንዴ እያለች ከኋላዋ ተከተለቻት። ኮሪደሩ ላይም ደርሳ አስቆመቻት። ቆይ እኔ ላስረዳሽ ስትላት ዳሪያ ምንድን ነው የምታስረጅኝ ዶኑሽ? ምን ለእሱ ያለኝ ስሜት እያወቅሽ እንዴት ከጀርባዬ ጨዋታ ትጫወቻለሽ? ብላ ልትሄድ ስትል ዶኑሽ ቆይ አንዴ ዳሪያ እውነቴን ነው ላስረዳሽ ብላ በድጋሚ አስቆመቻት። ዳሪያ ምንድን ነው የምትይኝ ዶኑሽ? ጅል አደረግሽኝ እኮ፣ ከሰርዳር ፍቅር እንደያዘሽ አስመስለሽ ሀካንን ወሰድሽብኝ። አይኔን ለማየት እንኳን እንዴት አታፍሪም? በጣም ነው የምታስጠይው አለቻት። ዶኑሽም ዳሪያ ደብዳቤው የኔ አይደለም አለቻት። ዳሪያም ለልደትሽ በሰጠሁሽ ማስታወሻ ደብተር ወረቀት ነው ደብዳቤው የተጻፈው፣ በዛ ላይ የእጅ ጽሑፍሽን በደንብ ነው ማውቀው አለቻት። ዶኑሽም አዎ ግን ለሌላ ሰው ነው የተጻፈው አለቻት። ዳሪያም በፈጣሪ እሺ ተናገሪ፣ ለማን የጻፍሽው ተናገሪ አለቻት። ዶኑሽ ልነግርሽ አልችልም አለቻት። ዳሪያ በጣም አስቀያሚ ውሸታም ሰው ነሽ፣ እንዳንቺ አይነት እህት ስላለኝ አፈርኩ ብላት ጥላት ሄደች። ይህ ሁላ ሲሆን ሰርዳር እያያቸው ነበርና እሱም አዘነባት። ኢፍራን ወደ ቢሮ ሲመጣ ሳዲቅ ምንድን ነው አንተ ሰውዬ፣ ለምንድን ነው ያየኸውን ሁላ እየሄድክ የምትናገረው? ለምንድን ነው አፍህ የማትዘጋው ብሎ ተቆጣው። ሜሱትን አግኝቶት እንደሆነ ሲጠይቀውም አላገኘሁትም አለው። ሳዲቅም አንተ ከወሬ ውጭ ሌላ ምን ታውቃለህ አለው። ፋቲን ከባልደረባው ጋር ድልድይ ስር እያየነው ነው። ሰውየው ስለ ልጅ ማንነት አላቅም፣ ግን አሪፍ ገንዘብ እየሰራንበት ነው፣ በላውን ያን ሁላ የለፋውበትን አካፍለኝ አለው። ፋቲ ግን ብሩን አስቀመጠና ምታኝ አለው። ሰውየው ለምን ሲለው ፋቲ ደና ቦክስ አቀመሰውና በልና ምታኝ አለው። ሰውየውም እንካ ቅመስ አለው። ፋቲም በጣም አሪፍ እያለ ከወደቀበት ተነሳና አሁን ደግሞ በዚህ በኩል አለው። ሰውየው ባክ ዞር በል ሲለው ፋቲ ያዘውና አንድ ሁለት ጊዜ አቀመሰው። ሰውየውም እንደዚህ ነው እንዴ የምትፈልገው ብሎ መሬት ላይ ጥሎት ደጋግሞ ነረተው። ቱርካን ወደ ቤት ስትመለስ ሩቻን የት ሄደሽ ነበር ብላ ፈጠጠችባት። ቱርካን ሚኔ ጋር ስትል ሰራተኛዋ በድንጋጤ ጩኸቷን ልትለቀው ምንም አልቀራትም ነበር። ሩቻን አይላን ሂጂ ከዚህ ብላ አባረረቻት። ሚኔ ጋር ምን ትሰሪያለሽ አለቻት ቱርካንን። ቱርካን አይ ዝም ብዬ ለመጫወት ነው አለቻት። ሩቻ ስሚ፣ ለማንም ሳትናገሪ ሹልክ ብለሽ ከዚህ ቤት መውጣት አትችይም ብላ ጨመደደቻት። ቱርካን ወይዘሮ ሩቻን እያሳመምሽኝ ነው ባክሽ ስትላት አንድን ስህተት ደጋግመሽ መስራትሽን አቁሚ ብላ እጇን ለቀቀችው። ጸጉርሽን ይዤ አንድ ክፍል ውስጥ ብቆልፍብሽም እንኳን አንቺ አሁንም ግትር ነሽ፣ የፈለግሽውን ታደርጊያለሽ አለቻት። ቱርካን ለምን እንደተናደድሽብኝ ሊገባኝ አልቻለም፣ እንደ ማንኛውም ሰው ጓደኛዬ ጋር ነው እኮ የሄድኩት አለች። ሩቻንም ሚኔ ጓደኛሽ ልትሆን አትችልም፣ ጓደኛሽም ምንሽም ሶመር ብቻ ነው፣ አስታውሺ፣ ባሏ ላይ ማግጣ ትዳሯን የፈታች ሴት የአንቺ ጓደኛ መሆን አትችልም አለቻት። ቱርካንም እሺ ብላ ስራዋን ልትቀጥል ስትል ደግሞ የምንድን ነው ድጋሚ ለአባቴ ምሳ ላደርስ ነው በይኝና አናትሽ ላይ ነው ምደፋው አለቻት። እሷም አይደለም ለሶመር ነው አለቻት። ሩቻንም ሰራተኞቹ የሚከፈላቸው እኮ ምግብ እንዲሰሩ ነው፣ ለሶመር የሆነ ነገር ማድረግ ካሰብሽ ሂጂ ቆንጆ ልብስ ልበሺና ወደ ፋብሪካው እንሄዳለን አለቻት። ሚኔ እሳት ለብሳ እሳት ጎርሳ ወደ ፋብሪካው መጥታለች። እንዳየችውም ስማ እየተጫወትክብኝ ነው እንዴ ብላ ጮኸችበት። የታለ የተፋታኸው? ክሱን ራሱ የታለ የጀመርከው ብላ ጮኸችበት። እሱም እዚህ አትጩይ፣ ቆይ ተረጋጊ ብሎ ይዟት ወደ ውስጥ ሲገቡ ኦዙር እያያቸው ነው። ሩቻን እና ቱርካን ወደ ፋብሪካው እየመጡ ነው። ሩቻን ፊትሽን ሰብስቢ፣ እንደዚህ ሆነሽ ነው እንዴ ሶመርን የምታገኘው አለቻት። ሶመር ሁለተኛ በሰራተኞች ፊት እንዳታወርጅኝ እያላት ነው። እሷም ለቱርካን እንዴት ተስፋ ትሰጣታለህ? እስካሁን ለምንድን ነው ያልፈታሃት? ብለው ይጨቃጨቃሉ። ሩቻንና ቱርካን ፋብሪካው ጋር ደርሰዋል። በቀጥታ ወደ ውስጥ ሊገቡ ሲሉ ኦዙር ሩቻንን ቆይ እስኪ ቡና እንጠጣ፣ ሶመር ትንሽ ስራ ስለያዘ ነው ብሎ አስቆማት። የሆነ ነገር የገባት ሩቻን ቱርካንን እሺ እናንተ እየጠጣችሁ ጠብቁኝ መጣው ብላቸው በቀጥታ ወደ ውስጥ ሄደች። ሚኔ ሶመርን ቱርካንን በአስቸኳይ መፍታት እንዳለበት ስታስጠነቅቀው ሩቻን ጥጓን ይዛ እያየቻቸው ነው።
ሶመር ሚኔን ለማረጋጋት ሲሞክር ከሩቻን ጋር አይን ላይን ተጋጩ። ሚኔ ትሰማኛለህ ሶመር፣ ገና ጀመርን እንጂ አልጨረስንም ብላ ዛተችበት። ከዛም እየተመናቀረች ፋብሪካውን ለቃ ስትወጣ በጭንቀት ውስጥ ሆኖ በር በሩን እያየ የነበረው ኡዙር አያት። በዚህም የዛሬው ድራማ ይጠናቀቃል። ቪዲዮውን like ማድረግና ቻናሉን subscribe ማድረግ እንዳይረሱ። በተጨማሪም ያለዎትን ሀሳብ አስተያየት በ comment አሳውቁኝ። ቸር እንሰንብት።